የኃይለማርያምና ሮማን ፋውንዴሽን የእናቶችና የህጻናት ጤናን፣ የስርዓተ ምግብን፣ የሴቶች የኢኮኖሚ ተጠቃሚነትና የወጣቶች ስራ እድል ፈጠራን እንዲሁም ዘላቂነት ያለው የአካባቢ ጥበቃንና ኢኮቱሪዝምን ዋና የትኩረት መስኮች አድርጎ የሚሰራ ተቋም ነው።
ፋውንዴሽኑ በደቡብ ኦሞ ዞን ሐመርና በናጸማይ ወረዳዎች በህፃናትና ሴቶች ጤናና የትምህርት ተሳትፎ እንዲሁም በሌሎችም የሚያከናውናቸውን ተግባራትን አስመልክቶ የህዝብ ኮንፈረንስ መድረክ አካሂዷል። በመድረኩ የደቡብ ክልል ጤና ቢሮ ተወካይ አቶ ተስፋዬ ሎጂሶ፣ የፌዴራል ሴቶችና ማህበራዊ ጉዳይ ሚኒስቴር ተወካይ ወይዘሮ ዘቢደር ቦጋለ እንዲሁም የጤና ጥበቃ ሚኒስቴር ተወካይ ዶክተር ስለሺ ገሩማ መልእክት አስተላልፈዋል።
እንደ ክልላችን በ2014ም ስንገመግም ከቦታ ቦታ፣ ከመዋቅር ከመዋቅር፣ ከፕሮግራም ፕሮግራም ከፍተኛ የአፈጻጸም ለውጥ አለ። ይህን የአፈጻጸም ልዩነትን ለማጣበብ አጠናክሮ የሚሰራ መሆኑን ለመግለጽ እወዳለሁ። በጤና ሴክተር ድጋፍ ለማድረግ እና አብሮ ለመስራት ዝግጁ መሆኑን በጤና ቢሮ ስም ለመግለጽ እወዳለሁ።
ፋውንዴሽኑ የእናቶችና የጨቅላ ህጻናትን ሞት ለመቀነስ ሴቶች አላራምድ ካሉ ማህበራዊና ልማዳዊ አስተሳሰቦችና ድርጊቶች እንዲላቀቁና በየዘርፉ ያላቸውን እኩል ተሳትፎና ተጠቃሚነት ደረጃ በደረጃ ወደ ላቀ ደረጃ ለማሸጋገርና በሌሎች መስኮች ለሚሰሯቸው ስራዎች የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር በተጠቃሚ ወገኖችና በራሴ ስም ከልብ ማመስገን እፈልጋለሁ።
ሚኒስቴር መስሪያ ቤታችን ለስራቸው ስኬታማነት ያላሰለሰ ድጋፍ የምንሰጥ መሆኑን በጤና ሚኒስቴር ስም እየገለጽ፣ በየደረጃው ያሉ የመንግስት መዋቅርና ሌሎች የሚመለከታቸው ባለድርሻ አካላት ሁሉ አስፈላጊውን ድጋፍና ትብብር እንድታደርጉላቸው አደራ ለማለት እወዳለሁ።